በትክክል መክሰስ ትችላለች። ሶፊ ተዘረፍኩ ብላ የመጣችው አሁን 15 ቀን ራሱ አልሆነውም። አሁን እኮ ያለነው November ላይ ነው። ብሩ የተላከ የሚለው ግን September እና October ላይ ነው። የዚህን ያክል እኛ ቀብያ ነን ወይ? ይሄ ደረሰኝ ከ2 ወር በፊት በሶፊ account ወደ ፈኪሃ የተላከ ነው። ይሄ መረጃ ብለሽ ያመጣሽልን ፈኪሃ ብር እንደመለሰች የሚያሳይ ሳይሆን ከሶፊያ ወደ ፈኪሃ የተላከ የብር ደረሰኝ የባንክ receipt ነው ወደ ሚዲያ post ያደረግሽው። ያንኑም ደግሞ ወዳው ሴኮንድ ሳታቆይ አጠፋሽው። እውነት ካለሽ፣ ፈኪሃ ሰርቃለች ብለሽ መረጃው እጅሽ ላይ ካለ በግልጽ ደረሰኙን አሳይን። ይሄ ካልሆነ ግን ሆነም እና የተንቢ ምን አስበሽ ነው? እውነት አንቺ እየተነጋገርሽ ከነሱ ጋር እየሰራሽ ነው። ደግሞ መልሰሽ community ሽ ላይ ፈኪሃ ብድር ነው ወይስ ዝርፊያ ብለሽ ፖስተሻል። አንቺን እንጠይቅሽ እንጂ አንቺ ነሽ ዘርፋታለች ብለሽ ያልሽው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም፣ እንዴት ናችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ትርፍ ይበልልን። ውድ ቤተሰቦቼ፣ እንግዲህ ተመልሼ መጥቻለሁ። እኔ በነገራችን ላይ ካለኝ ባህሪ ደስ የሚለኝ ነገር ምንድን ነው? እውነትን እስካገኝ፣ ያላመንኩበትን ነገር እስካመን ድረስ ወደኋላ ማለት በፍጹም አልወድም ማለት ነው። መጥፎ ባህሪ ደግሞ ለነገሮች ችኩል ነኝ። ነገር ግን ነገሮችን ተረጋግቼ የማይበት መንገድ በጣም ደስ ይለኛል። ስለዚህ ዛሬ ይሄ ቪዲዮ የሚመለከተው የተንቢን ነው ማለት ነው። ለየተንቢ አድርሱልኝ። እንደው በአላህ የተንቢ፣ እኔ መቼም መቼም አለፋታሽም ይሄ እውነት እስካልወጣ ድረስ ማለት ነው። ውድ ቤተሰቦቼ፣ ሁላችሁም እንደሰማችሁት እንዳያችሁት ሶፊያ ወጥታ የተዘረፍኩት መቀሌ ዩኒቨርሲቲ ሲማሩ የነበሩ ልጆች አቋርጠው መጥተው እኛ አፓርታማ ላይ ground ላይ የተከራዩ ልጆች ነበሩ። ከዛ ከነሱ ውስጥ አንዷ ጋር ጓደኛ ነበርኩኝ። በአጋጣሚ ATM ኤን ወስዳ ኮዴን ታውቀው ነበር፣ ብሬን አወጣችብኝ ብላ ተናግራለች። ኤንዲም እንደዛው ነው የተናገረው። ትናንትና የተንቢ መጥታ እንግዲህ የተናገረችውን ታያላችሁ፣ ትሰማላችሁ። እኔ ለየተንቢ በጣም ብዙ ጥያቄዎችን አቀርብላታለሁ። ምክንያቱም እጅግ በጣም ውስብስብና ዝብርቅርቅርቅ ስላደረገችብን፣ ፈኪሃም ደግሞ ያላግባብ ስሟ እየጠፋ ከሆነ ወጥታ ፈኪሃን ይቅርታ እንድትጠይቅ፣ ምክንያቱም ይሄ ነገር በሕግም ያስጠይቃል። አንድን ሰው ትክክለኛ መረጃ ሳይኖረው በአደባባይ ስሙን እየጠራ ሌባ ነው፣ ሰርቋል፣ ዘርፏል ማለት በሕግ ያስጠይቃል። ይሄ ደግሞ የተንቢ ይጠፋታል ብዬ በፍጹም አላስብም። አንዳንዴ እነዚህ ልጆች እየተነጋገሩ ዩቱብ እየሰሩብን ነው እንዴ እላለሁ። ምክንያቱም መረጃ ሳይኖራት በዚህ ልክ ወጥታ መናገሯ ስለገረመኝ ማለት ነው። ኢትዮጵያ ያሉ ዩቱበሮች ከባለትዳር ከጓደኛ ምናምን በሏቸው ጨርሰው የውሸት የ prank ማአት ነው እየሰሩ ያሉት። ቢዋሽ ቢዋሽ ግን የሆነን ሰው ሰርቋል ተብሎ መረጃ ሳይኖር አይዋሽም። ይሄ በሕግም ስለሚያስጠይቅ ማለት ነው። እና ምን ለማለት ፈልጌ ነው ባጭሩ፣ እኔ ለየተንቢ ሶስት ጥያቄዎች አሉኝ። እነዚህን ጥያቄዎች ደግሞ የእኔ ተመልካቾችም የእሷም ተመልካቾች አጠቃላይ በእነሱ ዙሪያ ይሄ ቪዲዮ እየሰማችሁ ያላችሁ እህት ወንድሞቼ አይምሯችሁ ውስጥ ሊመጣ ይችላል ብዬ አስባለሁኝ። ጥያቄዎቼን በደንብ አዳምጡ። ወላሂ በጣም የሚገርም ነው እኮ የሰው ልጅ በዚህ ደረጃ የሚያስጠይቀውን ነገር ትክክለኛ መረጃ ሳይዝ ይናገራል ብዬ አላስብም። ወይም ደግሞ እየተነጋገሩ እየሰሩ ካልሆነ በስተቀር። አስባችሁታል? ማሪና እግዚአብሔርን ከቶፊቅ ፍቅር ይዞኛል 3 ዓመት ሙሉ ምናምን ብላ እስከ ሞት ደርሳ መጨረሻ ላይ መጣችና እግዚአብሔርን prank ነው እናንተን ላሳምን ነበር አለች። እግዚአብሔር prank አያውቅም። ገባችሁ? እንደዚህ በሃይማኖታችሁ ሁላ እየቀለዳችሁ ነው ያላችሁት ሙስሊሞችም ክርስቲያኖችም ማለት ነው። እና የተንቢ ትናንትና ፈኪሃ ናት በተኛችበት አካውንቷን ግልብጥ አድርጋ ብሯን ሙጥጥ አድርጋ የወሰደችባት መረጃ ላይ ደረሰኛ ላይ ብላ ጥንብ እርኩሷን አውጥታ በጣም ካንደበቷ የሚወጣው ቃላት ወላሂ ይዘገንናል። እኔ የተንቢ ማውራቱን ታውራ፣ ግን በዛ ልክ እየተሳደበች መናገሯ ነገ ጧት ቪዲዮን ስታየው ይጸጽታታል ብዬ አስባለሁኝ። ፈኪሀ እኮ መክሰስ ትችላለች፣ በህግ መጠየቅ ትችላለች። በነገራችን ላይ ይሄ ነገር ትክክለኛ ከሆነ፣ መረጃ ሳይኖራት ወይም ደግሞ ተመካክረው ካልሆነ በትክክል መክሰስ ትችላለች፣ ስሟን እየጠራች ስለሆነ። እኔ ግን በጣም ብዙ ነገር አይምሮ ውስጥ እየተመላለሰ ነው። አንደኛ ከ live ከወጣች በኋላ የተንቢ መረጃ አለኝ ያለችውን ደረሰኝ post አደረገች። የብሩ ደረሰኝ ማለት ነው። ምን አለች? ፈኪሃ ብር የለባትም፣ ብሩን መልሳለች። ለተፈጠረው ነገር ለህዝቡ ነገ ቪዲዮ ሰርተሽ አሳውቂ ወይም እኔ አሳውቃለሁ አለች ማለት ነው። እዛ ጋር ደረሰኙ ላይ የሚለው ምንድን ነው? የኢትዮጵያ 50,000 ብር ከተመርጣ አብደላ ወደ ፈኪሃ መሐመድ September 30 የተላከ ይላል የመጀመሪያው ደረሰኝ። ሁለተኛው ደረሰኝ ደግሞ የኢትዮጵያ 7,000 ብር ከተመርጣ አብደላ ወደ ፈኪሃ መሐመድ የተላከ 7,000 ብር September 30 ይላል ማለት ነው። ሶስተኛ ላይ ደግሞ የተላከው ደረሰኝ ምን ይላል? ከሁሴን መሐመድ፣ ካልተሳሳትኩ ሁሴን መሰለኝ የሚለው፣ የተላከ ለፈኪሃ መሐመድ 50,000 ብር October 14 ይላል ማለት ነው። Guys፣ ፈኪሃ ብር ከሰረቀች፣ ፈኪሃ ብር ከመለሰች ከፈኪሃ የተላከ ለተመርጣ አብደላ ብሎ ነው እንጂ receipt ኡ ላይ የሚመጣው ከተመርጣ አብደላ ወደ ፈኪሃ የተላከ ብሎ አይመጣም። ሲቀጥል ሶፊ ተዘረፍኩ ብላ የመጣችው አሁን 15 ቀን ራሱ አልሆነውም። አሁን እኮ ያለነው November ላይ ነው። ብሩ የተላከ የሚለው ግን September እና October ላይ ነው። የዚህን ያክል እኛ ቀብያ ነን ወይ? ይሄ ደረሰኝ ከ2 ወር በፊት በሶፊ account ወደ ፈኪሃ የተላከ ነው። ይሄ ብር ሶፊያ ወደ ፈኪ የላከችው የምን ብር ነው? ጥያቄ ነው እየጠየኩሽ ያለሁት። አስረጅን። ይሄ ነው ምስክር፣ ይሄ ነው መረጃ ብለሽ ያመጣሽልን ፈኪሃ ብር እንደመለሰች የሚያሳይ ሳይሆን ከሶፊያ ወደ ፈኪሃ የተላከ የብር ደረሰኝ የባንክ receipt ነው ወደ ሚዲያ post ያደረግሽው። ያንኑም ደግሞ ወዳው ሴኮንድ ሳታቆይ አጠፋሽው። እውነት ካለሽ፣ ፈኪሃ ሰርቃለች ብለሽ መረጃው እጅሽ ላይ ካለ በግልጽ ደረሰኙን አሳይን። ይሄ ካልሆነ ግን አንቺ ጥሩ አልሰራሽም። ልጅቱን እየወነጀልሻት ነው፣ እኛንም እያሳሳትሽን ነው። ሲጀመር 2 ወሩ ነው ይሄ ብር ወደ ፈኪሃ account ከገባ። Even ፈኪሃ ከሶፊ account ወደ ራሷ ገለበጠችው እንኳን ብንል ከ2 ወር በፊት የሆነ ነው። ሶፊ ደግሞ ብር የተዘረፈችው አሁን 15 ቀን ራሱ አልሆነም። ቪዲዮውን የኤንዲን ማየት ትችላላችሁ፣ የእሷን ማየት ትችላላችሁ። ከመታመሜ ከ4 ቀን በፊት ነው ያለችው። ኤንዲም ያለው ከመታመሟ ከ4 ቀን በፊት ነው ያለው ማለት ነው። እና የተንቢ ምን አስበሽ ነው? እውነት አንቺ እየተነጋገርሽ ከነሱ ጋር እየሰራሽ ነው ወይስ ምንድን ነው? አልገባኝም። አሁን ደግሞ መልሰሽ community ሽ ላይ ፈኪሃ ብድር ነው ወይስ ዝርፊያ ብለሽ ፖስተሻል። አንቺን እንጠይቅሽ እንጂ አንቺ ነሽ ዘርፋታለች ብለሽ ያልሽው፣ አንቺ ነሽ ደረሰኙ እጄ ላይ ያለ ያልሽው። ደረሰኙን አውጭ ስንልሽ ደግሞ ከ2 ወር በፊት የተላከ ወረቀት ነው ያመጣሽልን። ምንድን ነው? እኛ እናነብም እንዴ? እንዴ እኔ እርግጠኛ የሆንኩት ይሄ ነገር በህግ ስለሚያስጠይቅ መክሰስም ስለምትችል መረጃ ሳትይዝ አታወራም ብዬ ነበር። እውነት ካለሽ ያንንስ post ለምን አጠፋሽው? እውነት ካለሽ በግልጽ እቺ ናት የወሰደችባት፣ ይሄው ደረሰኙ ለምን አትይም? ከሶፊ የተላከውን ወደ ፈኪሃ ማውጣቱ እዚ ጋራ የፈኪሃን መስረቅ ወይም የፈኪሃን ብር መመለስ አያሳይም። حبيبتي፣ ምናልባት ሶፊያ ለፈኪሃ አበድራት ሊሆን ይችላል ሰላም በሆኑ ሰዓት። ስለዚህ እኔ ማወቅ የምፈልገው ይሄንን ሀሳብ እንዴት ልታመጩ ቻልሽ? ፈኪሃ ሰርቃለች ብለሽ ካልሽ አሁንም መረጃ አምጪ፣ ካልሆነ እውነቱን ተናገሩ። Prank እየሰራችሁ ከሆነ አታወናጅሉን እኛንም። ምክንያቱም የሚያምታታ ነገር ነው እያወራሽ ያለሽው። ብሩ የተሰረቀው አሁን አንቺ መረጃ ብለሽ ያወጣሽው receipt ከ2 ወር በፊት የተላከ፣ September እና October ላይ የተላከ። አሁን እኮ November ላይ ነው ያለ ነው። የዚህን ያክል እኛ እኮ ደደብ አይደለንም። እውነት እልሻለሁ እኔ አልፋታሽም። በዚህ ልክ ሌሎቹን ውሸታም፣ ሌሎቹን እንዲህ ነው እንዲህ ነው እያልሽ አንቺ እኛ ላይ እንትን ልትይ አትችይም። የእሷንም ስም ያላግባብ ማጥፋት አትችይም። ለምን ምን አደረገችሽ? ይች ልጅ እኮ በህግ መክሰስ ትችላለች። ሶፊ የተናገረችው ሌላ ሰው እንደሰረቃት ነው። አንቺ ወጥተሽ እኔ ከባለቤቱ በላይ አውቃለሁ አልሽ። ስለዚህ እኔ አሁንም ቢሆን እውነቱን ተናገሪ። እየተነጋገራችሁ ድራማ እየሰራችሁ ከሆነ ህዝቡን አታምታቱት። ምክንያቱም ኢትዮጵያ ያሉ ዩቱበሮች ከባለትዳር እስከ ተራው ሰው የውሸት መዓት የውሸት ጋጋታ ነው እየሰሩ ያሉት። ስለዚህ እውነቱ እንዲወጣልን እንፈልጋለን። ለእሷ በቆፈርሽው ጉድጓድ አንቺ እንዳትገቢ። እውነት በጣም የሚያስጠላ ስድብ ነው የሰደብሻት፣ እሷንም ቢሆን ማለት ነው። ስለዚህ ሶፊን ብትሆኚ ምንም ቢሆን የአኼራ እህትሽ ናት። ፈኪሃ ከሆነች ፈኪሃ ናት። ፈኪሃ ካላደለች ፈኪሃ አይደለችም ብለሽ ወጥተሽ ለህዝቡ እንድታሳውቂ በትህትና ጠይቅሻለሁኝ። ተበድራሽም ብር ወስዳብሽ አልከፍልም ብላሽ ከሆነ ተበድራ አልከፍል ብላይ ነው ብለሽ ተናገሪ። ምክንያቱም አንቺ ወደ ፈኪሃ የላክሽበት ደረሰኝ እኔ አሁን እጄ ላይ ያለ ትናንት የተንቢ post አድርገው screenshot አድርጌ ይዤዋለሁኝ። September እና October ላይ ሁሴን መሐመድ October ላይ፣ September ደግሞ አንቺ ያስገባሽው ብር አለ። ስለዚህ እውነቱን አውሩ። በዚህ ልክ ልጅቱንም ሰድቦ ለሰዳቢ አትስጧት። እውነት ለመናገር ይሄም ማለት እወዳለሁ። ውድ ቤተሰቦቼ like፣ share፣ subscribe አድርጉኝ።